ሰላም አለይኩም ወራህመቱላሂ ወበረካቱ። እነዚህ ትውልድን ሲገነቡ፣ በነቢያችን ዓለይሂ ሰላም መንገድ ኡመቱን ሲያንጹ፣ እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ በሚፈልገውና አላህ ሱብሓነሁ ወተዓላ በጠቀሰው መልኩ ስለ አላህ ማንነት ሲማሩ ሲያስተምሩ ያደጉ ሲሆኑ፣ እነዚህ ደግሞ ትውልድን ሲያበላሹ የአህባሽ ዝርያዎች ሲሆኑ ትውልድን እየገደሉ እንደዚሁም ኡመቱን እያበላሹ የሚገኙና ከኢስላምና ከቁርአን መልእክት የወጡ ያፈነገጡ ናቸው። እናንተስ ከየትኞቹ ናችሁ? የትኛው ትክክለኛ አቋም ይመስላችኋል? በቁርአንና በሐዲስ መሰረት ስንመዝነው ስናበጥረው የትኛው ትክክል ሊሆን ይችላል? አላህ ሱብሓነሁ ወተዓላ አራሕማኑ አለል አርሽ እስተዋ፣ አዛኙ ጌታ ከአርሽ በላይ ነው ብሎ ራሱ አላህ ሱብሓነሁ ወተዓላ ገልጾልናል። ነቢያችንም ዓለይሂ ሰላቱ ሰላም አላህ ከአርሽ በላይ መሆኑን በርካታ የሆኑ ሰሂህ የሆኑ ሀዲሶች ላይ ገልጸውልናል። አላሁ መውጁድን ቢላ መካን ሲሉ ምንድን ነው ማስረጃቸው? ስሜትና ስሜት ብቻ ነው። ደኢፍ ሀዲስ እንኳን ማስረጃ የለም። አላህ ቦታን አይፈልግም፣ ከማንም ምንም አይፈልግም። አዎ ሐቅ ነው። አላህ ከአርሹ በላይ ነው እንጂ አርሽ ላይ ተደላደለ አላህ ከቦታ ይፈልጋል ማለት ግን ፈጽሞ አይደለም። መልእክቱ የተፈለገው አላህ ከአርሽ በላይ ነው። አርሽን ከመፍጠሩ በፊት እዚህ ቦታ ነው ያለሁት ብሎ እስካልነገረን ድረስ እዚህ ቦታ ነው ብለን መናገርም አንችልም። አርሽ ላይ ተቀመጠ፣ ቆመ፣ ተኛም አንልም። ከአርሹ በላይ ነው፣ ከፍታ ነው። ዑሉውላህ ፊሰማ፣ አላህ ሱብሓነሁ ወተዓላ ከሰማያቶች በላይ ነው። ስለዚህ የእነዚህ የሁለቱንም የትክክለኛውንም እንደዚሁም ደግሞ የጠማማ መንገድንም የመረጡትን የእነሱንም የሁለቱንም ድምፅ ሰምተን እንመለሳለን።
أين الله؟ أين الله؟ አላህ የት ነው? አላህ የት ነው? አረሕማኑ
መርሐባ። አሁን ደግሞ የነዚህ አሕባሾች ሀገራችን ላይ ስር ለስር እየሰሩ ያሉ፣ ስር እየሰደዱ ያሉ፣ በቃችሁ ብለን ልናቆማቸው የሚገቡ የሆኑ እጅግ በጣም ኡማውን ጠመው ኡማውን እያጠመሙ ያሉትን ደግሞ የእነሱንም ሰምተን እንመለስ። መርሐባ፣ እንደሰማችሁት ነው። ፍርዱን ለእናንተ ነው። ትክክለኛ ከስሜታዊነት ጸድታችሁ ከወገንታዊነት ወጥታችሁ ትክክለኛ የሰለፎችን መንገድ የተከተለ፣ የነቢዩን መንገድ የተከተለ፣ የቁርአንን መርህ ወይም አካሄድ የተከተለ አቋም የትኛውን ትመርጣላችሁ? ልጆቻችሁን የትኛውን ታስተምራላችሁ? መልሱን ለእናንተ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።